ሰላም የኔ ቅዳሜ ቤተሰቦች፣ እንዴት አላችሁ? ሳምንታችሁስ እንዴት አልፏል? ከአድካሚ የስራና የትምህርት ጊዜ በኋላ እንግዲህ ሰውነትን ዘና ማድረግ የግድ ነው። እኔም በዚህ ስፍራ የተለያዩ therapy ዎች እንደሚሰጡ ሰምቻለሁ። ለእናንተ ላስቃኛችሁ ነው። አብራችሁን ቆዩ።
Foot massage ማለት reflexology ን በውስጥ እግራችን ላይ ዋና ዋና የነርቭ ጫፎች የሚገኙበት part ነው። እሱን በመነካካት ሙሉ ሰውነትን ማሳጅ እንደመሰራት ይቆጠራል ማለት ነው። ነርቭን የማነቃቃት ስራ ነው። ቀለል ቀለል ያሉ ህመሞችንም በሱ ማዳን ይቻላል ማለት ነው። ቀመጥ ከመቆም ካተኛኘት የሚመጣ የወገብ ህመም፣ ራስ ምታት፣ ማይግሬን ችግር ያለባቸው ሰዎች እንዲሁም ደግሞ የድርቀት፣ የሽንት ቧንቧ ኢንፌክሽን በቀላሉ ማዳን ይቻላል በዚህ በ foot ኡ ተሰርቶ ማለት ነው። ቀመጥ ከመቆም ካተኛኘት የሚመጣ የወገብ ህመም፣ ራስ ምታት፣ ማይግሬን ችግር ያለባቸው ሰዎች እንዲሁም ደግሞ የድርቀት፣ የሽንት ቧንቧ ኢንፌክሽን በቀላሉ ማዳን ይቻላል በዚህ በ foot ኡ ተሰርቶ ማለት ነው። በተደጋጋሚ እየተሰራ በመጣ ቁጥር ነርቡ እየተነቃቃ ይመጣል። በዛ ሰዓት ላይ ለውጥ እያሳየ ይመጣል ማለት ነው። ሳምንት አንድ ጊዜ እንድትሰሪ ይመከራል ማለት ነው። የጤና ችግር ግን ከሌለ በ15 ቀን፣ በወር አንድ ጊዜ ብትሰሪ ራስን recharge እንደማድረግ ነው እና ጥቅሙ ደግሞ የበለጠ ነው ማለት የሚሰራ ሰው እና የማይሰራ ሰው አንድ አይደለም። ይሄ ራስን recharge እያደረግሽ፣ ነርቭን እያነቃቃሽ በቃ ራስሽን ጤናሽን መጠበቅ ማለት ነው።
እንደዚህ ጎን ለጎን ሆነን ስንታሽ እከታተላለሁ፣ በደንብ እከታተላለሁ እና ሁለት እኩል አልፎ አልፎ አንዳንድ ጊዜ እኩል ጀምረንም ቢሆን ወይ ቅደም ተከተል ቢሆን እኔ ላይ የሚያደርጉትን ነገር pattern ኡን ጠብቀው እዛ ጋር ያደርጋሉ ወይ፣ እንደፈለጉ አቦቶቲ ነው የሚያደርጉት or nerve point ኦቹን ተከትለው ነው የሚያደርጉት፣ pattern ኦቹን ተከትለው ነው የሚያደርጉት። በጣም በጣም ጥሩና በጣም በሚመች ሁኔታ ነው የሚያደርጉት። Professional የሆነ ስራ ነው የሚሰራውና ይሄ ደግሞ ብዙ የሚያጠራጥርሽ ብዙ የሚያሰጋ ነገር አይደለም። የሚያሰጋና የሚያጠራጥር ባለማወቅ የሚደረግ ንክኪ ሰውነት ላይ ጉዳት ሊያስከትል ይችላል። Pressure ያለው ነገር፣ ጭነት ያለው ነገር፣ ጫና ያለው ነገር። ይሄ ግን ሳይንስ ነው። እንዳልኩሽ እንግዲህ ከ2300 ዓመተ ዓለም በፊት ጀምሮ ዓለም practice እያደረገው መጥቶ አሁን ደግሞ ዘመን ያደረሰው ቦታ ላይ scan ተደርገው እያንዳንዱ nerve endings ታውቀው መነካት ያለበት ይሄ ቦታ መነካት ያለበት በዚህ መልክ ነው፣ pressure መደረግ ነው ያለበት፣ ወደ ጎን መታሸት ነው ያለበት፣ ወደ ላይ መታሸት ነው ያለበት የሚል theory የራሱ theory ስላለው እውቀት ላይ ተመስርተው የሚሰሩ ናቸውና እኔ ብዙ ጥቅም አግኝቼበታለሁ።
ለምሳሌ የራስ ምታት ያለበት ሰው ወይ ማይግሪን ያለበት ሰው ያቺ የነርቭ ቦታ ላይ በምንነካበት ሰዓት ላይ በጣም እነሱ feel ያደርጉታል ህመሙን ማለት ነው። እና እንትን ማለት የወገብም ልክ እንደዛው ማለት ነው። ወገብም አካባቢ ልክ ወገብ ህመም ያለበት ሰው በምንሰራው ሰዓት ላይ pain ኡ ይሰማዋል ማለት ነው። ብዙዎቻችን በቃ ሁሉን ነገር እንደ ቀላል ነው የምናየው። ለምሳሌ ከመቆም የሚመጣ የወገብ ህመም ወይ የመዛነፍ ችግር ወይ የሆነ እንትን ሲኖር እንደ ቀላል ነው የሚታየው። ግን ያ ነገር ጊዜ በጨመረ ቁጥር pain ኡ ከባድ ነው የሚሆነው ማለት ነው። እና ሁሉ ነገር እንደ ቀላል ባይታይ ጥሩ ነው። የራስ ምታትም ቢሆን የወገብ ህመምም እንደ ቀልድ ባይታይ ስልሽ ምንም አይነት መድኃኒት ሳይወሰድ በመታሸት ብቻ ጤናን መመለስና ማከም ይቻላል ማለት ነው። እድሜ ደረጃም በእንትን ደረጃም የለም፣ በጾታ ደረጃም የለም። ማንኛውም ሰው ሲሰራ ምንም አይነት side effect የለውም። ጥቅም ነው እንጂ ያለው ማለት ነው። በነፍሰ ጡር ሰዓት ላይ እግራቸው ለሚያብጥ ሰው በጣም ጥሩ ነው፣ ይጠቅማቸዋል። ምክንያቱም ክብደታቸውን የተሸከሙ የሰውነት አካል ክፍላቸው ታግዞ እንትን ቢል ለእነሱ ጥቅም ነው ያለው። ለእርግዝናቸውም ደግሞ ምቾት የሚሰጥ ነው ማለት በቃ relax እንዲያደርጉ ያደርጋቸዋል ማለት ነው። ማንኛውም በቃ በጤና ደረጃ ላይ ለማንኛውም ሰው የሚመከር ነው። በእድሜ ደረጃ ከ7 ዓመት በላይ ላሉትም ያሰጣጡ ሁኔታ ይለያል እንጂ ለህፃን ልጅና ለአዋቂ የሚሰጪው እንትን አንድ አይደለም።
ዘና የማለት ስሜት ስፈልግ ደግሞ የኛ ስራችን ብዙ ጊዜ ረጅም ሰዓት የመቀመጥ ነገርም ስላለ የሰውነት የደም ዝውውርም ሊቀንስ ስለሚችል አልፎ አልፎ ሰውነቴን በዚህ መልክ ዘና የማድረግ ልማድ አለኝ እና በዛ ምክንያት ነው የጀመርኩት። እኔም ብቻ ሳይሆን ቤተሰቤም ባለቤትም ጭምር። እንዲያውም ዛሬ ነው እንጂ ሌላ ጊዜ አብረን ነው የምንሄደው፣ አብረን ነው የምናደርገው። እንደ ህይወት ዘይቤ፣ እንደ life style ሰውነታችን ምንድን ነው ልምምድ ይፈልጋል አይደል? እንደ አካል ብቃት እንቅስቃሴ እኮ ማድረግ አለበት ሰውነታችን። የተለያየ ክንዶቻችን ሳይተጣጠፍ ዝም ብለን ብናስቀምጠው ረጅም ጊዜ ይገራል። ስለዚህ actively ስራ እንቅስቃሴ ውስጥ የሚኖር ሰውነትና ከሰውነት ውጭ ሆኖ የሚኖር ሰውነት አንድ አይነት አይደለም። ሳይታሽ፣ ማሳጅ ሳይደረግ፣ ተገቢው ጥንቃቄ ሳይደረግለት የሚቀመጥ ገላና በተገቢው ጥንቃቄ ውስጥ የሚያልፍ ገላ አንድ አይደለም። በምቾት ደረጃም ቢታይ በጤና ደረጃም ቢታይ ልዩነቶች አሉ። ስለዚህ ማሳጅ አድርጌ፣ በተለይ foot massage አድርጌ ከሄድኩ በኋላ ዘና የማለት ስሜት ይሰማኛል፣ ውስጣዊ ስሜት ይሰማኛል፣ ምቾት ይሰማኛል፣ ደስ የሚል ስሜት ይሰማኛል። አንዳንድ ጊዜ ጊዜያዊም ቢሆን የደስታ ስሜቶች አስፈላጊ ናቸው። የደስታ ስሜትን ይሰጣል ዘና የማለት ስሜት። አሁን ከአንቺ ጋር እያወራሁ ስለሆነ ነው እንጂ ምናልባት አሁን nap ወደ ማድረግና ወደ መተኛት የምገባበት ጊዜ ነው። አሁን ከአንቺ ጋር የማወራበት ካልሆነ በስተቀር ሙሉ በሙሉ ስልክ አልጠቀምም፣ ሌላ ነገር አላደርግም። ስለዚህ አንድ ሰዓት ሙሉ ወደ ውስጥሽ ሆነሽ ከራስሽ ጋራ በራስሽ ሀሳብ ውስጥ መቆየት በራሱ ራሱን የቻለ ጥቅም ነው። አንድ ሰዓት ከስልክና ከምናምን ከሚያናጥሩ ነገሮች ሁሉ ወጥተሽ በውስጣዊ መመሰጥ ውስጥ መቆየት በጣም ትልቅ ነገር ነው። ራስን መሰብሰብ ስሜትም ጭምር ይሰጣል እና ለእኔ ብዙ ጥቅም የማገኝበት ነው። እንደ አእምሮ ፋታም ጭምር የምወስድበት ቦታ ነው።
እኔ አብይ ሀብቴ እባላለሁ። እንግዲህ ቲክቶክ ላይ ብዙዎቹ የሚያውቁኝ አብይ ነኝ የሰው መካኒኩ ስል ነው። ሙያዬ physical therapist ነው። የተለያየ አካላዊ ጉዳት የገጠማቸውን ሰዎች የ therapy አገልግሎት ስሰጥ ነው የምውለው። Therapy ሰዎች አካላዊ ህመም በሚያጋጥማቸው ጊዜ የተለያዩ method ኦችን በመጠቀም ሰዎችን ከዛ ካለባቸው አካላዊ ችግር የመፈወሻ ጥበብ ነው። አሸናፊ።
አዎ፣ በሚገባ።
ምን ልታዘዝ?
ረጅም ጊዜ የቆየ ወገብ ህመም አለኝ እና በአንዳንድ ሚዲያዎችም እንዲህ በ recommendation ነበር የመጣሁት አንተ ጋር እና ምናልባት ወገቤ መፍትሄ የሚኖረው ከሆነ እንድታይ ብዬ ነበር።
ምን ያህል ጊዜ ሆነ ወገብ እንደዚህ ሲያምህ?
Almost አንድ 5 ዓመት ይሆነዋል። እቃ በማንሳት እንዲህ ከባድ ስራ ነበር የምሰራው እና እቃ ላንሳ ስል የሆነ time ላይ እቃ ያመልጠኝና ዝቅ ስል ወገቤ ጋር እቃ የምትል ድምፅ ሰማሁ። ከዛ በኋላ ህመሙ ተጀመረ። እንዲህ ሰፈር ውስጥ ወጌሻ ምናምን ሞክሬ ነበር። በሚያሸኝ ሰዓት የሆነ ሙቀት ይሰማኝና ግን እረፍት አጣለሁ ሌሊቱ። ስለዚህ ይሄ ነው ያለው ነገር።
እስኪ ውስጥ ግባና አይሃለሁ፣ መፍትሄውን እንነጋገራለን። ውስጥ ግባ። ይሄኛው ላይ ብዙ ህመም አለ። በጣም ጥሩ። ስለ ወገብ መዛነፍ ምን መረዳት አለ? መረጃ አለ? በተለምዶ ያው ዲስክ መንሸራተት ብቻ ነው የሚባለው አይደል? ብዙ ጊዜ በልማድ ነው እንደዚህ አይነት ችግሮች የሚከሰቱት። ሰዎች አስተውላችሁ ከሆነ ብዙ ጊዜ አንድ እግራቸው ላይ የመቆም ልማድ አላቸው። ወደ አንድ እጃቸው ቢሮ ውስጥ የሚሰሩ ሰዎች ወይ ወደ ቀኝ ወይ ወደ ግራ አብዝተው የመደገፍ እና ይሄ ሚዛናቸውን እየሳቱ እየሳቱ በሚመጡ ጊዜ በሂደት አከርካሪያቸው በአንድ side እየጠበበ በአንድ side እየከፈተ ይመጣልና ወደ ከፈተው side ብዙ ጊዜ ዲስኩ ትንሽ የማፈንገጥ፣ ቦታውን የመልቀቅ ነገር ሲከሰት የሚከሰት ነው። በጣም ብዙ ሰው ላይ ይሄ ነገር የሚታየው፣ መፍትሄ ግን አለው። አሁን እንደዚህ አይነት case ኦች በአንድ ቀን አይፈቱም። የተወሰነ የ therapy procedure አላቸው። ረዳቶች አሉኝ። ረዳቶቼ ጡንቻዎቹን ያፍታታሉ፣ ነርቮቻቸውን ያነቃቁና ከዛ በኋላ እኔ የቀረውን አይቼ ማስተካከያ ያደርጋለሁ። ብዙ ሰዎች almost የመጡት ሁሉም በሚባል ሁኔታ መልካም ውጤት አምጥተው ይሄዳሉ። ችግሩ ያለበትን ነገር የምለየው በተለያዩ ቴክኒኮች ነው። እኔ በዚህ በማሸት therapy ውስጥ ረጅም ዓመት ቆይቻለሁ እና በጣም የተለያዩ አይነት ቴክኒኮችን ነው የምጠቀመው። የስፖርት massage technique እጠቀማለሁ። በብዛት acupressure therapy የሚባል እጠቀማለሁ። Reflexology therapy እጠቀማለሁ እና እነዚህን የተማርኳቸውና practice ያደረኳቸውን በጣም ብዙ አይነት የ therapy መንገዶችን ወደ ራሴ አምጥቼ የራሴ የሆነ ዲዛይን አለኝ። አሁን የሰው ልጅ ላይ መኪና እንኳ ሰው ሰራሽ የሆነውን መኪና ለመስራት የራሱ የሆነ እውቀት፣ ክህሎት፣ ችሎታ ይፈልጋል። ሰው ሲሆን ደግሞ የበለጠ፣ ምክንያቱም ሌላ ሰው ሰራሽ ነገሮች ቢበላሹ መተካት ይችላሉ። የሰው ገላ ግን አንዴ ከተጎዳ በጣም ከፍተኛ ውስብስብ ችግር ስለሚያመጣ አለሙያ ባይሰራ እላለሁ። ለምሳሌ በማሸት ውስጥ አቅጣጫ አለ። ወደ የትኛው አቅጣጫ ቢታሽ የሰውነቱ ክፍል ያገግማል የሚለው መታወቅ አለበት። ሌላ ምን አይነት ጫና ነው? አሁን ብዙ ጊዜ እኔ ጋር በጣም የተጎዱ ሰዎች ይመጣሉ በመታሸት እና በመታሸት ከሚጎዳቸው ዋናው ምክንያት የሚጠቀሙት ጫና የሚያሹ ሰዎች በጣም ከፍተኛ የሆነና ሰዎቹ ካልጮሁ ህመማቸው የተገኘላቸው ሁሉ አይመስላቸውም እና በጩኸት የሰው ህመም አይለካም። Technical ነው። አሁን ለምሳሌ ይሄን ልጅ ወገቡ እንደታመመ አይቻለሁ ቅድም። ስለዚህ በጣቶቼ feel አደርጋቸዋለሁ የታመሙትን ቦታዎች። አንደኛ እዛ የራሴን ቴክኒክ ተጠቅሜ ችግሩን ለይቻለሁ። አሁን immediately ችግሩ ያለበት ቦታ መጥቼ ነው check የማደርገው። አሁን እዚህ ጋር ስነካው ይሄ ልጅ ህመም እንደሚኖረው አውቃለሁ። ህመም አለ እዚህ ጋር፣ ስለዚህ እዚህ ጋር ወደ ላይ ግን ያሉት ጤነኞች ናቸው። ስለዚህ ብነካውም ብዙ ህመም የለውም። ሌላው የመቀመጫው ጡንቻ በከፍተኛ ሁኔታ እዚህ ጋር እንደተኮማተረ እለያለሁ። አይዞህ ወንድሜ፣ እዚህ ጋር ከፍተኛ የጡንቻ መኮማተር ስላለ ነው። እሱን ካስለቀኩልህ በኋላ adjustment ሰራልሃለሁ። ከዛ ጥሩ ትሆናለህ። የምንሰጠው therapy የ3 ሳምንት ወይም የ9 ቀን ነው። በሳምንት ሶስት ሶስት ቀን ይመጣሉ። ራሱን የቻለ ፕሮግራም አለው። የተወሰኑት ነርቮችን ለማነቃቃት ነው የምንሰራው። የተወሰኑት ጡንቻዎችን ለማላላት ነው የምንሰራው። ከዛ በኋላ የተለያዩ adjustment ኦች እንሰራለን። አንገታቸውን የታመሙ ሰዎች ይመጣሉ። ራስ ምታት ያላቸው በብዛት ይመጣሉ እኛ ጋር። ወገብ ህመም ያላቸው ይመጣሉ። እነዚህን ሁሉ average ኡ 9 ቀን ነው። አልፎ አልፎ 4 ሳምንት የሚፈጅብን ይኖራል። አልፎ አልፎ ደግሞ 2 ሳምንት የሚፈጅብን ይኖራል። ግን በ average 3 ሳምንት ወይም 9 ቀን ይፈልጋል። ይህን therapy በጥሩ ሁኔታ ሰዎቹ ሳይጨነቁ፣ ከባድ የህመም ስቃይ ሳያስተናግዱ ቀለል ብሏቸው እንዲፈወሱ ያን ያህል ቀን ይፈልጋል። አይዞን፣ አሁን እየቀነሰ መጣ አይደል?
አዎ፣ ህመሙ በጣም ጥሩ ነው። አሁን እንደመጀመሪያው አይደለም።
ሴት እህቶቻችን ደግሞ በብዛት እኛ ጋር ሲመጡ በወሊድ ምክንያት ሳይሆን ከወለዱ በኋላ በማጥባት፣ ልጆቻቸውን care በማድረግ የተለያየ የወገብ ህመም ያጋጥማቸውና እኔ ጋር ይመጣሉ። ብዙ ይገጥሙኛል፣ በየቀኑ ማለት ይቻላል። ምንድነው አሁን ለምሳሌ አንደኛው ጡታቸው ወተት ይኖረዋል፣ አንደኛው አይኖረውም እና ወደ አንደኛው ብዙ ጊዜ ያጠባሉ አጋድለው። ከዛ ደግሞ ልጆቻቸውን ለምሳሌ እንዳይወድቁባቸው በአንድ ጥግ ያስተኙና እነሱ ተጠምዝዘው የማጥባት ልምድ ምናምን አለና ይሄኛውም ለዲስክ ችግር ያጋልጣቸዋል። ብዙ እህቶችን እንደዛ ሆኖ አይቻቸዋለሁ እና እንደዛ እንዳያጋጥማቸው በሁለቱም side እኩል balance አድርገው መጠቀም ሰውነታቸውን ያስፈልጋቸዋል። የሰው ልጅ እግር እኩል ነው የሚረግጠው። ይህንን አሁን ለምሳሌ መኪና ያላቸው ሰዎች ብዙዎቹ ያውቁታል። መሪ ጎተተ ይባላል። የመሪ መጎተት የሚያጋጥመው በአንድ በኩል ያለው እና በሁለቱም በኩል ያለው የተለያየ alignment ሲኖረው ነው። ልክ እንደዚህ ሰውም alignment አለው። የተፈጠረው እኩል በሁለት እግራችን እንድንቆም ነው። ግን ዳሌያችን አካባቢ፣ እዚህ ወገባችን አካባቢ ችግር በሚኖር ጊዜ ዲስኮቹ ቦታ ቦታቸው ላይ በትክክል ካልሆኑ አንደኛው እግር የማጠር ባህሪ አለው። ስለዚህ እሱን ስናስተካክለው እኩል ይረግጣል ማለት ነው። ያን ጊዜ የዲስኮም ችግር ይስተካከላል፣ አረጋገጡም ይስተካከላል። ብዙ ሰዎች እንዲያውም ስትሄዱ ታነክሳላችሁ እንባላለን ሁሉ ይላሉ። እሱን ሁሉ መፍታት ይቻላል። ሰዎች ታመው ከመሰቃየት ጊዜያቸውን፣ ገንዘባቸውን ሁሉ ከማጥፋታቸውና ከመቸገራቸው በፊት በቤታቸው ወይም በስራ ቦታቸው ሊያደርጓቸው የሚገቡ ቀላል የሆኑ መሰረታዊ ጥንቃቄዎች አሉ። ከእነዚህም ውስጥ ለምሳሌ የሚጫሟቸውን ጫማዎች መምረጥ፣ በጣም ግዴለሽ አለመሆን። አሁን ብዙ ሰዎች እኛ ጋር ጉልበታቸውን ታመው የሚመጡ ሰዎች በጣም ደረቅ ጫማ አዘውትረው የሚለብሱ ሰዎች ከመሬት ጋር እግራቸው በጣም ስለሚጋጭና ንዝረቱ በሂደት ጉልበታቸውን ይጎዳቸዋል። ሌላው የወገብ ህመም አጋላጭ የሆኑ ነገሮች አቀማመጥ፣ አስተኛኘት፣ አቋቋም። አሁን ብዙ ሰዎች አያለሁ፣ እዚህ እኔ ጋር ሲመጡ ጠይቃቸዋለሁ። ሲቆሙ አንድ እግራቸው ላይ ይቆማሉ። በቢሮአቸው በቤታቸው ሲቀመጡ ሶፋዎች ላይ፣ የተለያዩ መቀመጫዎች ላይ እንደዚህ ወደ አንድ አቅጣጫ እንዲህ የማዘንበል፣ ራስን የመጣል፣ ይሄ ለአንዴ ለሁለቴ ችግር ላይሆን ይችላል። ተደጋግሞ ግን በሚደረግ ጊዜ የሰውነታችንን ቅርጽ በማዛባት ለተለያዩ አካላዊ ጉዳቶች ሊዳርገን ስለሚችል ሰዎች በቤታቸው አቋቋማቸውን፣ የሚጠቀሙትን ጫማ፣ አቀማመጣቸውን ቢያስተውሉ ጤናቸውን በቀላሉ መጠበቅ ይችላሉ። ሌላው ከዚህ በተጨማሪ ራሳቸውን መጠበቅ የሚችሉት አካላዊ እንቅስቃሴዎችን በመስራት ነው። በጣም ብዙ ሰዎች literally ቋንቋው ሰነፎች ናቸው። ምንም አይነት አካላዊ እንቅስቃሴዎች አይሰሩም። ለዚህ ደግሞ ስራቸውን፣ አኗኗራቸውን ብዙ ጊዜ ምክንያት ለማድረግ ይሞክራሉ። ነገር ግን ምንም አይነት ምክንያት ከህመም ሊያስጥለን ስለማይችል ፕሮግራም አድርገን ባለችን ሰዓት ለ30 ደቂቃ እንኳ የሚያክል አካላዊ እንቅስቃሴ ባለንበት ቦታ ላይ ብንሰራ ይህንን የአካል ህመም መቀነስና ማስወገድ እንችላለን ብዬ አስባለሁ።